የማይታየው አጥር በሚል አጭር ቃል አብረን እንካፈላለን። እንደሚታወቀው አጥር በጣም ወሳኝነት ያለው ነገር ነው። አጥር እናንተንና የእናንተ ያልሆነውን ነገር የሚለይላችሁ ነው። አጥር የሚገባውንና የሚወጣውን የምትጠብቁበት ነው። ዛሬ እግዚአብሔር አጥር አድርጎልናል። አይሰማም? ጩና አሜን በሎ። እስቲ ጩና ጠላቴ መግቢያ አጣ በሎ። ድገሙ እስቲ ጠላቴ መግቢያ አጣ በሎ። ስለዚህ ይሄ አጥር በጣም የሚገርማችሁ ነገር ይሄ የሚታየው አጥር ምልክት ነው፣ ምልክት ነው። በእሾህ የሚታጠር፣ በቆርቆሮ የሚታጠር፣ በግንብ የሚታጠር ምልክት ነው። ከዚህ ድንበር በኋላ ሳይፈቀድልህ መግባት አትችልም። Normal ሰውዬ ይሄንን አጥር ነክቶ ሲገባ፣ አልፎ ሲገባ፣ ዘሎ ሲገባ ስሙ ይቀየራል። ምን ተብሎ? ወሰደም አልወሰደም፣ ነካም አልነካም ምን ይባላል ስሙ? ሌባ ይባላል። በጣም የሚገርማችሁ ነገር ይሄኛው ለሚታየው አጥር ያለ ነገር ነው። ለማይታየው ደግሞ ዓለም አለ፣ መንፈሳዊ ዓለም። አንቺ አሁን የተከራየሽበትን ቤት አጥር አንኳኩተሽ እንደምትገቢ፣ የራስህን ቤት አጥር እንደምታስብ፣ እግዚአብሔር አምላክ ላንተ ለራስህ የሰጠክ አጥር አለ፣ ከለላል። አሜን ነው ወይ? እስቲ ጩኹና አሜን በሉ በደምብ። የማይታይ አጥር አለኝ በሉ። ጠላት የማይደፍረው አጥር አለኝ በሉ። ጨለማ የማያገኘው አጥር አለኝ በሉ። መዝሙረ ዳዊት ምዕራፍ 80 ቁጥር 13 ላይ አጥሯን ለምን አፈረስክ? መንገድ ኃላፊዋ ሁሉ ይቀጥፋታል ይላል። አጥር የሌለው ሰው ሁሉ ነው የሚቀጥፈው፣ ሁሉ ነው የሚቀጥፈው። አጥሯን ለምን አፈረስክ? መንገድ ኃላፊዋ ሁሉ ምን ያረጋታል? ያፈርሳታል፣ ይቀጥፋታል። አያችሁ፣ አጥር ከፈረሰ ሁሉም ነገር ነው የሚቀጥፍ። የመጣው የገባው ሁሉ ይነካካል፣ ይጎረጉራል። የመጣው ነገር ሁሉ አንተ ጋር ይገባል። ምሳሌ ምዕራፍ 28 ምዕራፍ 25 ቁጥር 28 ላይ ቅጥር እንደሌላት እንደፈረሰች ከተማ መንፈሱን የማይከለክል ሰው እንዲሁ ነው ይላል። ቅጥር የሌላት የፈረሰች ከተማ ማንም ነው የሚወጣባት የሚገባባት። መንፈሱንም ደግሞ የማይከለክል ሰው፣ መንፈሱን የማይጠብቅ ሰው፣ የውስጥ የማይታየውን አጥር የማይንከባከብ ሰው ሁሉም ሰው ይገባበታል። ዘፈኑ ይገባበታል፣ ዝሙቱ ይገባበታል፣ ሐሜቱ ይገባበታል። ማመዛዘኛው በሙሉ በቃ የተመታ ከተማ ይሆናል፣ የፈረሰ ከተማ ይሆናል። ስለዚህ በማይታይ ዓለም ውስጥ አጥርን ማስጠበቅ ቀዳሚ ነገር ነው ማለት ነው። ለምንድን ነው ሁሉም ነገር እኛ ጋር የሚገባው? ለምን ይገባብናል? እኛ ጋር ለምን ይገባል? በሐሳባችን፣ በመንፈሳችን፣ በሆኑ ነገሮች ላይ ለምን ይገባል? መከለል አለበት፣ መጠበቅ አለበት። የሚያንኳኳን ነገር ሁሉ ይዞን መሄድ የለበትም። ድንገት ራሳችንን መጠጥ ቤት ማግኘት የለብንም። ድንገት ራስን ስታማ ማግኘት የለብህም። No ማለት አለብህ፣ መከለል አለብህ፣ መደበቅ አለብህ፣ መሸሸግ አለብህ። ይሄኛው ለእኔ አልተፈቀደም ማለት አለብህ። አንዳንድ ሰው እንደዚህ ነው። አጥር ስለሌለው ቀጥታ ነው የሚሄደው ጠላት መንደር ላይ። ከዚህ እንደወጣ አሁን ራሱ በሀሳብ ይገሰግሳል። ዝም ብሎ እንዲያርጌ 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 መለስን ዛሬ መለስን ዛሬ ድንበር እናበጃለን። ጠላትም ወደ አንተ አይመጣም፣ አንተም ወደ ጠላት አትገባም። ተከልያለሁ የሚል ሰው ጮኸ አሜን ይበልስ። ሉቃስ ወንጌል ምዕራፍ 11 ቁጥር 21 ኃይለኛ ሰው ጋሻና ጦር ይዞ የራሱን ግቢ ቢጠብቅ ያለው ገንዘብ በሰላም ይሆናል። ከሱ ይልቅ የሚበረታ መጥቶ ሲያሸንፈው ግን ታምኖበት የነበረው ጋሻና ጦር ይወሰድበታል፣ ምርኮኛውንም ያካፍላል። ከኔ ጋር ያልሆነ ይቃወመኛል፣ ከኔም ጋር የማያከማች ምን ያደርጋል ይላል? ይበትናል። ኃይለኛ ሰው ጋሻና ጦር ይዞ የራሱን ግቢ ቢጠብቅ ያለው ገንዘብ በሰላም ምን ያደርጋል? ይጠበቃል፣ ሰላም ይሆናል። ታዲያ አጥራችንን ለማስጠበቅ ምን ማድረግ አለብን? በጣም የሚገርማችሁ ነገር ከዚህ ቃል ጋር እንደሚለው ኃይለኛ ሰው ይላል። ኃይለኛ ሰው አጥርህን ለማስጠበቅ ኃይለኛ መሆን አለብህ። ችግር የለም ማለት የለብህም። No ማለት አለብህ። ይሄ የኔ ገደብ ነው ማለት አለብህ። ገደቤን አላልፍም ማለት አለብህ። እስቲ ጩሁና አሜን በሉ በደንብ። ዮሴፍ እንዳለው ና ከኔ ጋር አብረን እንተኛ ሲል no አላት። ኃይለኝነቱ ተገለጠ። ይህንን በእግዚአብሔር ፊት እንዴት አደርጋለሁ አላት። አላደርግም አላት። ልብሱን ትቶላት ምን አረገ ይለናል መጽሐፍ ቅዱስ ሲናገር፣ ሸሸ ይላል። ከኔ ጋር ናችሁ?
ይሰማል ወይ የምላችሁ ነገር? ዛሬ በኢየሱስ ስም ኃይላችን ይመለስ። አይሰማም? ጩሁና አሜን በሉ በደንብ። የላችሁ ሌባ ቤታችሁ መጥቶ የማይደፍራችሁ ከሌባው በላይ የእናንተ በር የተደራጀ መሆን አለበት። ከእናንተ ጋር ያለው ነገር ከሌባው በላይ መሆን አለበት። ይዞት ከመጣው ነገር በላይ ኃይለኛ መሆን አለበት። ለምሳሌ እሱ ሽጉጥ ይዞ ቢመጣ አንተ ዱላ ይዘህ አይመጣጠንም። እሱ ዱላ ይዞ አንተ ሽጉጥ ከያዝክ ገና ዝም ብለህ ቃቃ ማድረግ ሲጀምር ያውቀዋል የት እንደሚገባ። እዚህ ቤት ምን አለ ማለት ነው ይላል፣ ሽጉጥ አለ ይላል። ትከበራለህ። ለምን? ኃይለኛ ነገር እጅ ይዛል። ለዚህ ነው መጽሐፍ ቅዱስ ሲናገር ገንዘብክ፣ ሰላምክ እረፍት እንዲሆን ኃይለኛ መሆን አለብህ። ማቻካ ባራባስ። እስቲ ጮና አሜን በሉ በደንብ። ዛሬ የእግዚአብሔር ኃይል በእናንተ ላይ ይመጣል። የሚጠብቃችሁ ኃይል ባንተ ላይ ይመጣል። ጠላቶቻችሁን የሚያስገዛ ኃይል ባንተ ላይ ይመጣል። አይሰማም? ጩና እኔ በሉ ባካችሁ በክርስቶስ ኢየሱስ የበረታው ነኝ በሉ እስቲ። ጠላታችንን ማሰር የምንችለው ከኛ የበረታ ሲመጣ፣ ስታስረው ነው የሚታሰር። አንተ ውስጥ ያለው መበርታት አለብህ። በጸሎት መበርታት አለብህ። አለ ላይ መጨመር አለብህ። ለዚህ ነው ጌታ ኢየሱስ እንደዚህ አላቸው፣ ኃይል እስክትቀበሉ ድረስ አላቸው ከኢየሩሳሌም ምን እንዳትሉ አለ፣ እንዳትወጡ አላቸው። እንዳትወጡ፣ ኃይል ካልተቀበላችሁ እንዳትወጡ ትማረካላችሁ አላቸው። አትገዙም፣ አታሸንፉም። 3000 ሰው አይከተላችሁም። 6000 ሰው በእጃችሁ አይድንም። የሞተ አይነሳም፣ ሽባ አይተረተርም። ይህ ኃይል ግን እናንተ ላይ ሲመጣ፣ አንድ ሰው ላይ መልእክት አለኝ። አንድ ሰው ላይ ዛሬ መልእክት አለኝ። ከጠላቶቻችሁ የበረታ ኃይል እናንተ ላይ ይመጣል። ምን አለ ጮህ አሜን ብትለኝ። ማታ ካማ ጃዳ ላባሳ። አንድ ሰው እስቲ ጮህ እኔ ውስጥ ያለው ኃይለኛ ነው በሎ። እኔ ውስጥ ያለው አሸናፊ ነው በሎ። እኔ ውስጥ ያለው ብርቱ ነው በሎ። በእኛ ውስጥ ያለው በዓለም ካለው ምን ያደርጋል? ይበልጣል። ስለዚህ አጥራችን የተጠበቀ ነው። ያንቺ አጥር ማለት የኮሽም አጥር አይደለም፣ ውሻ የሚገባበት። ያንተ አጥር ማለት እንዲህ ተነክቶ የሚወድቅ አይደለም። ያንተ አጥር ኃይለኛ አጥር ነው። ያንተ አጥር ከኤሌክትሪክ በላይ የሚነዝር አጥር ነው። ጠላቶቻችሁ ሰብረው መግባት አይችሉም። አጋንንት እናንተ ቤት መግባት አይችልም። በሽታ ሰብሮ መግባት አይችልም። እኔ ውስጥ ያለው ይበረታል የሚል ሰው ጮሆ አሜን ይበለኛ። እስቲ አጠገባችሁ ነካ አድርጉትና የማይታይ አጥር አንተ ላይ አለ በሉ። የማይታይ አጥር፣ ኃይለኛ የሆነ አጥር አንተ ላይ አለ። የተሞከረ ሁሉ አላገኘንም። የመጣብህ ሁሉ አንተ ላይ አልገባም። ጥበቃ በእናንተ ላይ አለ። ድል በእናንተ ላይ አለ። ሞገስ በእናንተ ላይ አለ። ኃይል በእናንተ ላይ አለ። ከጠላቶቻችሁ የሚበረታ ኃይል። ምን አለ ጮህ አሜን ብትለኝ፣ ተነቃቃና አሜን በለኛ በለው። እስቲ እኔ ውስጥ ያለው በሉ እባክህ ዓለም ላይ ካለው ይበልጣል በሉ። ይህንን አልፎ መግባት አይችልም በሏ። አይችልም በኢየሱስ፣ አይችልም በኢየሱስ። ስንት ነገር እኮ መጥቷል። ስንቴ ተደግሞብሃል። ግን እያመጣ ሲያፈርጠው፣ እያመጣ ሲጥለው፣ አንድ ሰው አለ ዛሬ አላየኸውም እንጂ ይሄ የማይታየው አጥር ስራ እየሰራ ነው። ቤታችሁ ላይ ሞት እንዳይገባ ተከልክሏል። መቅሰፍት ቤታችሁ ላይ አይገባም። አደጋ ቤታችሁ ላይ አይገባም። ሞት ቤታችሁ ላይ አይገባም። ደም አፍሳሽ መንፈስ እናንተ ላይ አይገባም። የማይታይ ግን የሚታይ ስራ የሚሰራ፣ የማይታይ ግን የሚታይ ስራ የሚሰራ አንድ ሰው እስቲ ጮህ ተጠብቄያለሁ ይበላ። ስለዚህ መጀመሪያው ኃይልን መቀበል። ቀጥሎ እዛው ሉቃስ ወንጌል ምዕራፍ 11 ቁጥር 21 ላይ ሰው ይላል ጋሻና ጦር ይዞ የራሱን ግቢ ቢጠብቅ፣ የማንን ግቢ? የማንን ግቢ? ሁለተኛው የሚገርማችሁ ይሄ የማይታየው አጥር የመጀመሪያው ኃይል ይፈልጋል። ሁለተኛ ራስ ተኮር መሆን አለብህ። ራስን መጠበቅ አለብህ። Brother፣ ራስ ላይ ትኩረት አድርግ። ትዝ ይላችኋል ሐና ሴቲቱም ይላል መጽሐፍ ቅዱስ ሲናገር አንደኛ ሳሙኤል ምዕራፍ 1 ቁጥር 7 ላይ መንገዷን ሄደች ይላል። ከፍናና ቤት ወጣች። ሁሌ ጸሎቷ ፍናናን እያየች ልትስጠኝ ነበር። አሁን ግን ወደ ራሷ ዞረችና ጌታ ሆይ ብትፈልግ የወደድከውን አድርግ፣ ከሰጠኝ ግን መልሼ ላንተ ምን አረጋለሁ? እሰጣለሁ። እንደ ፍናና የቤት ልጅ አላረግም አለች። መልሼ ለመቅደሱ እሰጣለሁ አለች። ከዛ በኋላ እግዚአብሔርም ባረካት ይላል። ራስህ ላይ ማተኮር አለብህ። ራስን መጠበቅ አለብህ። አንዳንድ ሰው ጠላት ገብቶ ወጥቷል፣ ግን አላወቀም። አንዳንድ ሰው ጸሎቱ ተወስዷል አያቅም። የሆነ ነገሩ ተወስዷል አያቅም። የሆነ ነገር ተወስዷል አያቅም። የሆነ ነገር ተወስዷል አያቅም። ምክንያቱም ራሱ ጋር አይደለም የማያበራው፣ የሚያበራው ሌላ ቦታ ነው። ኦ ይላል ሰው እያየ የለንም እኮ ይላል። አብራ መጀመሪያ ራስ ላይ ራስን አስለቅቅ፣ ራስን ጠብቅ። የራስን ግቢ ላይ የራስን ነገር ላይ አተኩር። ራስ ነገር ላይ invest አድርግ። ለዚህ ነው መጽሐፍ ቅዱስ ሲናገር ግቢውን ይላል፣ የራሱን ግቢ። ይሄ የማይታየው አጥርን ለማጠናከር ራስ ላይ ማተኮር አለብን። ምን አለኝ? ምንድን ነው የተወሰደብኝ? ምንድን ነው የጠፋብኝ? መክሊቱ የአንዳንድ ሰው መክሊት ተወስዷል፣ ከተወሰደ ቆይቷል። Brother check አድርግ። ትዝ ይላችኋል ጌታ ኢየሱስ ክርስቶስን ይዘው ምን ማርያም ወደ ቤተ መቅደስ ወጥተው ነበር። ግን ጌታ ኢየሱስ ክርስቶስ ከጠፋ እኮ አንድ ቀን አልፎታል። የአንድ ቀን መንገድ ተመልሰው ሂደው ነው ያገኙት። ሲያገኙት እዛው ቤተ መቅደስ የተውት ቤተ መቅደስ ጋር ከአዋቂዎችና ከጸሐፍት ጋር ቃል እየጠቀሰ ሲያስተምራቸው ሲያወራቸው አገኙት ይላል። አየህ፣ ለካ የሰው ልጅ እያጫወቱ አንድ ቀን መንገድ ሂደዋል። የራሳቸውን ልጅ lose አድርገው። ይሄ ዘመን እንደዚህ ይመስለኛል። ቲክቶክ ላይ ምን አለ ብለህ ነው እንጂ የምታየው እኔ ምን አለኝ ብለህ አይደለም የምታየው። ኢትዮጵያ ምን ሆነች ዘንድሮ ብለህ ነው እንጂ የምታየው እቤቴ ምን አለ ጌታ ሆይ ብለህ አታይ። ስለዚህ ራሳችን ላይ invest ስለማናረግ ሌባው ይመቸዋል። ሃሎ ይሰማል ወይ? ይሰማል ወይ? ራሳችን ላይ invest ማድረግ አለብን። ያለንና የሌለንን መለየት አለብን። የሌለን ላይ መስራት አለብን። ያለንን ማስመለስ አለብን። መያዝ አለብን። ራሳችን ላይ ስናተኩር ሌላው ሶስተኛ የሚሆነው ያለው ገንዘብ በሰላም ይሆናል ይላል። ያለውም በሰላም ይሆናል። ያለው ላይ መጨመር ብቻ ሳይሆን ያለውም ምን ይሆናል? በሰላም ይሆናል። ጌታ ይባረክ። አጥር ሲኖር ሌላ የሚያደርግላችሁ ነገር ምንድን ነው? ያላችሁን ሰላም ያደርግላችሁ አላችሁ። ለዚህ ነው አብርሃምን እንደዚህ ያለው፣ ልጅ ስጠኝ ለእኔ ምንም አልሰጠኝም ብሎ ሲጸልይ አብርሃምን እንደዚህ ያለው፣ አብርሃም አለው አትፍራ አለው፣ እኔ ላንተ ምን ነኝ? ጋሻ ነኝ፣ ጋሻ ነኝ። የሚመጣ ነገር ሁሉ አንተ ጋር ተወርውሮ አይገባም፣ ያለህ ይጠበቃል አለው። እስቲ ጩኹና አሜን በሉ በደንብ። ልጅ አልሰጠኝም ኤሌዘር ሊወርሰኝ ነው ትላለህ አይደል? ኤሌዘር ምን አይልህም አለው፣ አይወርስህም አለው። ዛሬ ነግራችኋለሁ፣ ያላችሁ ይጠበቃል፣ ደግሞ ሌላ ይጨመርላችኋል። እስቲ ቀኝ እጆቻችሁን አንሱና ያለኝ ነገር ሁሉ በሉ ይጠበቃል በሉ። ለዚህ ነው የሰላም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ምን ያደርገዋል? ይቀጠቅጠዋል። አሜን ነው ወይ? ዛሬ በኢየሱስ ስም ሰላማችሁ ይጠበቃል። በኢየሱስ ስም አጥራችሁ ይጠበቃል። በጌታ በኢየሱስ ስም ነገራችሁ ይጨምራል። ጥበቃችሁ ሲጨምር ያላችሁ እየተጠበቀ ይመጣል። ያላችሁ በጣም የሚገርማችሁ ነገር ጥበቃችሁ ደግሞ ሲቀንስ ካላችሁ እየተቀነሰ ይመጣል። 10 ብር ካለ 7 ብር ወጪ ያዝብሃል። ዝም ብሎ እኮ ነው ጠፋ ትላለህ። ጠፍቶ አይደለም። ጥበቃችሁ ሲጨምር በባዶ በጸጋው መኖር ትጀምራላችሁ። አሜን። እግዚአብሔር በሁለት መንገድ ሰውን ያኖራል። የመጀመሪያው አብልቶ አጠጥቶ የሥራ በር ከፍቶ ያኖራል። ሁለተኛ እግዚአብሔር አምላክ ለእስራኤል ሕዝብ እንዳረገው መና በማውረድ ዕለት ዕለት ጫማቸው አላለቀም፣ ልብሳቸው አላረጀም በሚለው principle ያኖራል። አንዲት ልብስ አለ፣ እሷን ፏ እያረክ እየለበስክ ሁል ጊዜ አዳዲስ ልብስ እንደለበሽ አስመስሎ በሰው ፊት ይታያል። 40 ዓመት አንድ ልብስ፣ ቢጃማ የለ ምን የለ፣ ጫማቸው ይላል አንድ ልብስ ነው ያረ አንድ ጫማ ነው ያለው፣ አላለቀም ይላል። እኔ እባርካችኋለሁ፣ ያላችሁ የተጠበቀ ይሁን። ከዚህ ስትወጡ ወደ ወጪ ሳይሆን ከዚህ ስትወጡ ወደ ገቢ ያስገባችሁ። አጠገባችሁ ያለውን ሰው የእግዚአብሔር አጥር ባንተ ላይ አለ፣ ስለዚህ በሎስ የሚፈልግ ሁሉ አያገኝህም። ተጠብቀሃል በሉት፣ ተሸፍነሃል በሉት፣ ተከልለሃል በሉት።
በኢየሱስ ስም በእናንተ ላይ አውጃለሁ። የእግዚአብሔር መለኮታዊ አጥር በእናንተ ላይ አለ። በሽታ አያገኛችሁም። በአጠገብህ ሺህ በቀኝ 10,000 ይወድቃሉ፣ ወደ አንተ ደግሞ ምን አያደርጉም ይላል፣ አይቀርቡም ይላል። በኢየሱስ ስም የማይቀረብ አጥር እናንተ ላይ አለ። አጋንንት የማይቀርበው አጥር እናንተ ላይ አለ። በሽታ የማይቀርበው አጥር አንቺ ላይ አለ። በኢየሱስ ስም ደጋሚ የማይቀርበው አጥር አንተ ላይ አለ። የእግዚአብሔር አጥር በእኛ ላይ አለ። ስለዚህ ከኛ የሚጠበቀው ምንድን ነው? ይህንን እነዚህ ሶስት ነገሮችን ማድረግ፣ ኃይለኛ መሆን፣ የራሳችንን ግቢ መጠበቅ፣ ቀጥሎ ያለንን ማስጠበቅ። ያለን ከምንቀበለው ስለሚበልጥ አብርሃም ልጅ ስጠኝ አለው። እግዚአብሔር ደግሞ ልጅ ብቻ አይደለም የምሰጠው፣ ያለህን ጠብቀዋለሁ። እኔ ላንተ ምንድን ነኝ አለ? ጋሻ ነኝ። እግዚአብሔር ለእናንተ ጋሻ ነው። ሐሜት ወደ አንተ አይቀርብም። የእግዚአብሔር ጋሻነት የላችሁ። እንደ ኢትዮጵያ ጋሻ ጦር ብቻ አይደለም የሚከላከለው፣ ምንም ነገር ይከላከላል። አጋንንታዊ፣ መንፈሳዊ፣ ስጋዊ፣ ሐሳባዊ ተቃውሞችን ሁሉ በአጠቃላይ ይመክታል። አጥሩ በእናንተ ላይ አለ። እግዚአብሔር ለዚህ ጉዳይ ኤልሻዳይ ነው። እስቲ ጩኹና ኤልሻዳይ ነው በሏ። ድገሙ እስቲ ኤልሻዳይ ነው በሎ። የሆነ በሽታ ሲመታ ያለሁ፣ የሆነ ችግር ሲነቀላ ያለሁ፣ የሆነ ሐዘን ሲመታ ያለሁ፣ እስቲ ጩኹና ኤልሻዳይ በሏ። ለዚህ ነው አብርሃም እንደዚህ ያለው፣ እኔ ላንተ ምን ነኝ አለው? ጋሻ ነኝ። በዚህ ብቻ ነው እኮ ጋሻ፣ በተወረወረበት አቅጣጫ ብቻ ነው ጋሻ። ግን እግዚአብሔር ጋሻ ሲሆን እግዚአብሔር ሁሉን ቻይ ስለሆነ ሁሉ ቦታ ስለሚገኝ ሁሉም ቦታ ይከልላል። በሌሊቱ ጋሻ፣ በቀን ጋሻ፣ ከሰው ጋሻ፣ ከክፉ ሐሳብ ጋሻ፣ ከአጋንንታዊ ኃይል ጋሻ፣ ከየትኛውም ነገር። እስቲ ጩኹና አሜን በሉ በደምብ። እኔ እያየሁ እኮ ነው። የተወረወረ ነገር ሁሉ ቤትሽ አይገባም። ከዚህ በኋላ እግዚአብሔር የምሬ ነው ምላችሁ ከብዙ ነገር ይጠብቃችኋል። ከወጪ ይጠብቃችኋል። ከሐሜት ይጠብቃችኋል። ከጭንቀት ይጠብቃችኋል። ከበሽታ ይጠብቃችኋል። ከአጋንንታዊ ኃይል ይጠብቃችኋል። እግዚአብሔር ጋሻችን። ከኛ ምን ይጠበቃል? ራስ ጉዳይ ላይ ያተኩር። የራስን አጥር ጠብቅ። እነግራችኋለሁ የእግዚአብሔር ጋሻ በእናንተ ላይ ስላለ የሚረግሟችሁ ይረገማሉ። አጠገባችሁ ያለው ሰው የሚረግምክ ይረገማል በሉት። የእግዚአብሔር ጋሻ ባንተ ላይ አለ በሉት። ኤልሻዳዩ ጋሻ አንተ ላይ አለ በሉት። ስለዚህ በሉ የሚረግምህ ይረገማል በሉት።